እንደ እግዚአብሔር ቃል ስለ መጸለይ ነው የምንናገረውና ግን የምናገረውን ክፍል ቶሎ ቶሎ ብዬ ወደምናገርበት ክፍል መሄድ እወዳለሁ። ለምንና እንዴት የሚለውን outline ን እዚህ አስቀምጬ ከዛ ቶሎ ብዬ ወደምናገርበት ክፍል መሄድ እፈልጋለሁ ባሉ ደቂቃዎች። እና ለምንና እንዴት ነው የምንጸልየው? አጠቃላይ ትኩረት ለዮሐንስ ወንጌል ከ21 ምዕራፎች አሉት። ከዮሐንስ ወንጌል ስለሆነ የምንናገረው ለዚህኛው ማለት ነው የክርስቶስ ጸሎት ላይ ነው። የሊቀ ካህን፣ የአዲስ ኪዳን ሊቀ ካህን ጸሎት እዚህ ላይ ነው ትኩረት የምንሰጠው። እንደምታውቁት በዚህ በዮሐንስ ወንጌል 17 ላይ በሶስት የተከፈለ ነው። ሶስቱ ክፍል ውስጥ ያሉትን የክርስቶስን ጸሎት እንደ ሞዴል ወስደን ነው የምናቆመው። እንደ ሞዴል ተነጋግረን principle ኦችን ከዛ ውስጥ ተምረን ነው። So ይሄ overall outline ኣችን ነው የሚሆነው። So ማጠቃለያ ነገር ይኖረኛል። ይህንን ይመስላል። ከዚህ ቀጥሎ ሌላ የምናየው ወደ ዋናው ነገር ስንገባ እንደምታውቁት እዚህ ጋር ለምንድን ነው የምንጸልየው? በጣም የሚገርም ነገር ነው እና ለምን እንጸልያለን? ትክክለኛ ጸሎት እንድንጸልይ ይረዳናል። ለምንድን ነው ጥቅሙ ምንድን ነው? እንደ እግዚአብሔር ቃል የመጸለይ ጥቅሙ ምንድን ነው? ትክክለኛ ጸሎት እንድንጸልይ ያግዘናል። ትክክለኛ ማለት ምን ማለት ነው? አንዳንድ ጊዜ ሰውየው እዛ በጣም አሳዝነነው okay, let's go fasting ጸሎት ጋር እንሂድ አይደል የምንለው ነው። ያን ነገር እንድናስተካክል ያግዘናል። እምነት ይጨምራል። በጸሎት ቦታ ብዙ መቆየት እንድንችል እዚህ ትንሽ ነገር መናገር ፈለግኩኝ። አንዳንድ ጊዜ ተንበርክከን ወይኔ okay አለቀብኝ ብለን የምንነሳው ታውቃላችሁ ለምን እንደሆነ? መጽሐፍ ቅዱስን ስለ ጸሎት የሚናገራቸውን ነገሮች፣ ተስፋዎችን ጊዜ ሰጥተን ስለማንወስድ አንዳንድ ጊዜ ወይ ሙሉ ቀን መጸለይ ለእኛ በጣም hard ነው የሚሆነው እና ረጅም ይሆንብናል። ግን መጽሐፉ ላይ ትኩረት ከወሰድን ረጅም አይሆንም እና በጸሎት ቦታ ብዙ ጊዜ ለመቆየት ቃሉን ማየት በጣም ትልቅ ነገር ነው። ሌላው የጠላታችን መውጊያ መሳሪያ ይሆናል። እግዚአብሔር ይባረክ አይደለም? እና ጠላቶቻችን በቃ በእኛ ላይ ዙሪያ ነገር ሲያበዙ እጅ እንዳንሰጥ ያግዘናል። ቃሉ ላይ ትኩረት ያደረገ ጸሎት በምንጸልይበት ጊዜ እና በሰው ልማድ አንዋጋም አይደል የምለው? በቃ የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው፣ ይሰብራል። እና በነገራችን ላይ ይህንን የቆሮንቶስ መልእክት 10ኛው ምዕራፍ ላይ ይህንን ቃል ሲናገር ሰው የኔን ቃል እንደወሰደ ነገር ነው። እንዲህ ይህ የኔ ቃል ነው ምናምን ሰውነቴ ግን የኔ አይደለም እኮ ኦክስፎርድ የሁሉም ነው። በጣም ስለሚወደው ፓስተር ይህን ቃል ትናንት mention እያደረገ ነበር። እንዲህ የኔን ቃል ነው፣ የኔ ብቻ አይደለም የእናንተም ነው። I love that part። እና እግዚአብሔር ምሽግን ይሰብራል። ቃሉን አንስተን ይኸውና ቃሉ ብለን ስንል ማለት ነው። And also ወደ ክርስቶስ ያሳድገናል። ሌላው በጸሎት ጉዳይ ላይ በተለይም እንደ እግዚአብሔር ቃል መጸለይ ስንጀምር ደቀ መዝሙርነት ሕይወት እንድናገኝ ያግዘናል። ምናልባት ለምትጽፉ ሰዎች honestly ለመናገር ዋና ነገሬ እዚህ ጋር አይደለም። በኋላ የምናገራቸውን ነገሮች መናገር ማየት ትችላላችሁ። እና ታዲያ እንዴት ብንጸልይ ነው የሚሻለው? I love this part፣ በጣም እወደዋለሁ። በቃ የትኛውም ሃይማኖት ራስን አትለይ። እኔ እዚህ ነኝ እዛ ነኝ አትበል። ቃሉን ነው እኔ የምናገረው። እግዚአብሔር ይወድሃል። ደግሜ እናገራለሁ። እዚህ ጋር ራሱ ቃሉን መጸለይ ነው። እንዴት ነው የምለው ቃሉን? እና ድሮ ድሮ ጊዜ Bible college እንደገባን የ Assemblies of God ሚሽነሪዎች እህቶች እነ ናንሲ፣ እነ ሲልቪያ፣ እነ ሎሬታ የሚባሉ ናቸው ያስተማሩን። እና በጣም ግን ጥሩ ጊዜ ነበረ። እኛ ለራሳችን ፈርተን ብንጠቀምም እና ጸልይ በእንግሊዝኛ ይባላል። ተነስተህ ቃላቱንም ማሰብ ራሱ ማገጣጠም በጣም እንግሊዝኛ ጸልይ። ስለዚህ እኛ ሲጨንቀን ምንድን ነው የምናደርገው? መዝሙረ ዳዊት ውስጥ እንሄዳለን። በእንግሊዝኛ መዝሙረ ዳዊት እንፈልግና በጣም ብዙ መዝሙረ ዳዊት ክፍል ጸሎት ነው። መዝሙረ ዳዊት እኮ ብዙ ከዛ አውጥተን እንደዚህ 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 እንላለን። በእንግሊዝኛ ስላለ ማለት ነው፣ available ነው። የዛን ጊዜ ለፍርሃት እንጠቀም እንጂ honestly አንዳንድ ጊዜ እውነት ለመናገር ራሱ ቃሉን መዝሙር ውስጥ ያለውን ጸሎት መጸለይ በጣም ጥሩ ነው። በጣም ጥሩ ነው። እና ከዛ እንደውም ጓደኞቻችን ይወጡና ከየት አምጥተህ ነው የጸለይከው? ይሄን ታላላቅ ቃላት አንተ አግኝተህ ነው እንባባላለን። ከባድ ስለሆነ ማለት በእንግሊዝኛ መጸለይ በወቅቱ ቀላል፣ ግን እነሱ እንደዛ እያደረጉ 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 አስተማሩን።
ሌላ የብሉይ ኪዳንን አባቶች፣ ነቢያቶች፣ ነገስታት እነዚህን ምሳሌ መከተል ጥሩ ነው። እንዴት መጸለይ እንችላለን ለምለው ማለት ነው። And የአዲስ ኪዳንን ቅዱሳንን ምሳሌ መከተል ያው እዚህ ጋር ተጽፏል። በጣም ይገርማል እኮ፣ ኤፌሶን ውስጥ ጸሎት አለ፣ ተሰሎንቄ ውስጥ ጸሎት አለ፣ ፊልጵስዩስ ውስጥ ጸሎት አለ። ስታወጡ ስታወጡ በቃ ይሄ ሁሉ ነገር ተጽፎ እናገኛለን። ሌላው የክርስቶስ ኢየሱስ ሞዴል፣ የክርስቶስን ትምህርት መከተል ማለት ነው። የክርስቶስን ትምህርት መከተል። የመጨረሻው ከነዚህ ከአዲስ ኪዳን ላይ ካሉት በተለይም የጌታችን የኢየሱስ ክርስቶስ actual ጸሎቱን አይተን ነው የምንጨርሰው። Then የዮሐንስ ወንጌል ላይ ስናይ እንደምታውቁት የዮሐንስ ወንጌል 21 ምዕራፎች ናቸው ያሉት። እነዚህ 21 ምዕራፎች ብዙ ጊዜ ሰው 21ዱ ምዕራፍ ሲያይ ዮሐንስ ራሱ የጌታችን ኢየሱስ ክርስቶስ የተወደደ ተብሎ የተባለ ሰው ነው የጻፈውና ይሄ መጽሐፍ በጣም ልዩ መጽሐፍ ነው። ይሄ መጽሐፍ ከአራቱ ወንጌላት ለየት ይላል። 90%ቱ ከአራቱ ወንጌላት ጋር አይገናኝም። ምክንያቱም ወደ መጨረሻዎቹ ለማሟያ እንዲሆን እግዚአብሔር መንፈስ የሰጠ ነው ከሶስቱ ወንጌላት በኋላ። እና ወንጌሉን ለማጥናት በተለያየ መንገድ ማጥናት እንችላለን። ይሄንን ወንጌል ለምሳሌ ርዕሶችን መከተል፣ ብዙ ቁልፍ ቁልፍ ቃላቶች አሉት። ምንድነው? ለምሳሌ ፍቅርን መከተል እንችላለን፣ ወይ ደግሞ ምሕረት መከተል፣ ትህትናን መከተል እንችላለን እና ሌሎችንም እንዲሁ ደግሞ በመልክዓ ምድር ማጥናት እንችላለን፣ በጊዜ ማጥናት እንችላለን፣ በስነ ጽሁፍ አውድ ማጥናት እንችላለን። የዚህ የዮሐንስ ወንጌል ብዙ ጊዜ አልፈጅም በዚህ ነገር ላይ፣ እየሄድኩ ነው። የዮሐንስ ወንጌል ዋና ነገሩ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ አምላክ ብሎ ነው የሚያስተምረን እና የእሱን complement የሚያደርገው ብዙዎቻችሁ እንደምታውቁት ይሄኛው ጥቅስ ነው ዋና ጥቅስ ያለው። ይሄን ጥቅስ አንድ ላይ ማንበብ እንችላለን። እስኪ አንድ ላይ እናንብብ። ምንድን ነው የሚለው? እኔ ጋር አለኝ ለራሴ። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ተአምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል ይልና purpose ኡን ይናገራል። Purpose ኡ ማንበብ እንችላለን። አንድ ላይ እናንብብ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ይህ ተጽፏል ብሎ እችን ከያዛችሁ ራሱ እንዴት ደስ ይላል። ይሄን ከያዝን እንኳን እንዴት ደስ የሚል ነገር ነው። ይሄን ይመስላል። ሌላ እንደምታውቁት አምስት መጽሐፎችን ነው የጻፈው ዮሐንስ። አምስት መጽሐፍ ነው የጻፈው። ዮሐንስ ወንጌል ብቻ አይደለም፣ ሶስቱ መልእክቶችና እንዲሁ ደግሞ የትንቢት መጽሐፍ ራእይ አለ። እና ይሄ የሶስቱ መልእክቶች complement ነው የሚያደርጉት። ምኑን ነው complement የሚያደርጉት? የዮሐንስን ወንጌል complement ያደርጋሉ። የዮሐንስ ወንጌል ኢየሱስ ክርስቶስ አምላክ ነው ብሎ በጣም ብዙ ቦታ ላይ ይደጋግማል፣ ያብራራል፣ illustration ይሰጣል። እነዚህ ደግሞ መልእክቶቹ ሰውነቱን Christ ተጨብጧል፣ አይተናል፣ ዳሰናል ብሎ ይናገራል። የዮሐንስን ወንጌል በምናይበት ጊዜ complement ያደርጋል። በነገራችን ላይ ተለውጦ በቃ በጣም ውስጡ የዮሐንስ ውስጡ ተለውጦ ነው እኮ። በአንድ ወቅት እኮ እንደዚህ አልነበረም። በአንድ ወቅት እኔን በቀኝ አስቀምጠኝ፣ ይሄንን ወንድሜን በግራ አስቀምጠኝ፣ በዚህ ምድር ላይ እንፈልጋለን ይሉ የነበሩ የዘብዴዎስ ልጆች ናቸው። ግን በኋላ ዮሐንስ ሕይወቱን የሰጠ ሰው ነው። ከዚህ ውስጥ ከስነ ጽሁፍ አውድ በተለይም እኔ ዛሬ ልከተል የፈለግኩት የስነ ጽሁፉን አውድ አከፋፈል ላይ፣ sorry፣ ይህንን ቃል ብቻ በእንግሊዝኛ መጠቀም እፈልጋለሁ። Textual analysis ላይ ጥቅሱን አውዱን እየተከተልን ስንሄድ ጌታችን ኢየሱስ ክርስቶስን አገልግሎቱን ሰዎች በአንድ ወቅት እንዳንተ ያለ ማንም የለም፣ እዛ ጋር ያያችሁት በጣም ተቀባይነት፣ ብዙ ተቀባይነት የነበረው ጊዜ ነበር። ክርክር ገጥሞታል። ግጭት ተነስቶበታል። ጡዘት፣ ቀውስ ተነስቶበታል። ኮንፈረንስ አድርጓል። እያንዳንዱን ምዕራፍ እየተከተልን ስንሄድ በዚህ መልኩ ነው። እኔ ዛሬ ኮንፈረንስ በምትለው ላይ ነው attention የምሰጠው። So በቃ አንተ ብቻ miracle ስላዩ፣ ተአምራት ስላዩ እንዳንተ አይነት ማን አለ ናልን ብዙ ጊዜ ተብሏል። አያችሁ፣ ደግሞ አይ ብሎ ክርክር፣ ግጭት፣ ጡዘት፣ የግጭቱ ጡዘት ወደ ሞት ሊያደርሰው ማለት ነው። የግጭቱ ጡዘት አንተን ማየት አንፈልግም እስኪሉ ድረስ፣ ግን ደግሞ ልክ ራሱን ከመስጠቱ በፊት፣ ወደ ሞት ወደ ጌቴሴማኒ ከመሄዱ በፊት እችን ቦታ እናያለን። ምን ይላል ይሄ? ኮንፈረንስ በሉ እስኪ አንድ ላይ። ኮንፈረንስ ነበረ። ኮንፈረንሱ ከአባቱ ጋር ነው mainly። ስለዚህ እኔ ዛሬ አጥብቤ ወደ ፍጻሜ ሳይሆን የሚሄደው፣ ፍጻሜ የምንለው የተሰቀለበት የሄደበት ጊዜ ነው። ይሄ ግን ኮንፈረንስ ላይ ያደረገውን ነገር ነው የምናገረው። ከዛ መደምደሚያውን የምታዩት ነገር ነው። Okay፣ እምቢ ብሎኛል። ይሄኛው እምቢ ያለኝ ለምን እንደሆነ እኔ አላቅም። Oh, okay, very nice። ከዛም ከሆነ ከዚህም አላቅም። ቀጥሉ። So እንዲሁ ደግሞ በዚህ በኮንፈረንስ ጊዜ የኮንፈረንስ የሚለውን በሁለት መንገድ ነው የምናየው። በደንብ ተከታተሉኝ። ኮንፈረንስ ጌታችን ኢየሱስ ክርስቶስ ኮንፈረንስ ያደረገው ከአባቱ ጋር እና እንዲሁ ደግሞ ከደቀ መዛሙርት ጋር በነበረ ጊዜ ነው። ከደቀ መዛሙርት ጋር ብዙዎቹ ምዕራፎችን ነው ያሳለፈው። አይታችሁት እንደሆነ ኮንፈረንስ ከደቀ መዛሙርት ጋር የምዕራፍ 12 ከ36 እስከ 16:33 ድረስ ኮንፈረንስን ያደረጉ። ይሄ ጊዜ በጣም ውድ ጊዜ ነበረ። ይሄ ጊዜ ከደቀ መዛሙርት ጋር እንደምታውቁት ስለ እግር ማጠብ ያስተማረበት፣ ደግሞ ምዕራፍ 14 ላይ ስትሄዱ፣ ምዕራፍ 13 ላይ እግር ማጠብ፣ ምዕራፍ 14 ላይ እንዲሁ ደግሞ ጥያቄዎችን በሱ ላይ የነበሩትን ጥያቄዎችን ሲመልስ፣ ምዕራፍ 15 ላይ ስለ ወይን ግንድ ሲያስተምር እናውቃለን። እንዲሁ ደግሞ ምዕራፍ 16 ላይ ብዙ ከባባድ ነገሮችን የተናገረበት ጊዜ ነው። So ኮንፈረንስ ከአባቱ ጋር የምትለው part በጣም important ነው። ይሄ የአዲስ ኪዳን ሊቀ ካህናችን ነው። I think እዚህ ጋር የመጨረሻውን screen ኤን ካየን በኋላ እኔ ወደ ክፍሉ ሄደን አንብበን አጫጭር ነገሮችን ተነጋግረን እናበቃለን። የጸሎቱ በጣም ልዩ ባህሪ አለው። ይሄ ጸሎት ልዩ ባህሪ አለው። ለምንድን ነው ልዩ ባህሪ ያለው? ሃሌሉያ፣ እግዚአብሔር ይባረክ። ልዩ ባህሪው ምንድን ነው? የሊቀ ካህን አይነት ጸሎት ነው። በነገራችን ላይ ይሄ ጸሎት ምዕራፍ 17 ላይ ያለው ጸሎት እናያለን። የሊቀ ካህን ነው ያልኩበት ምክንያት ብሉይ ኪዳን ላይ ስንሄድ ሊቀ ካህን በዓመት አንድ ጊዜ ማስተስሪያ ቀን በተለይም October ወር ውስጥ ይገባል እና የዛን ጊዜ ግን ለራሱም ድካም ስላለ ነው፣ ለራሱም ድካም ስላለ መስዋዕት ያደርጋል። ጌታ ኢየሱስ ክርስቶስ ግን ለራሱ መስዋዕት አላቀረበም። ሁለተኛው የምታዩት በስብዕናው በጸሎት ለእኛ ምሳሌ ለመሆን ነው ጌታ ኢየሱስ ክርስቶስ ይህንን ጸሎት እየጸለየው። ከዛ የክርስቶስ የረጅሙ ጸሎት ተብሎ የሚታወቀው ጸሎት ይሆናል። I think እዚህ ላይ አበቃለሁ። ሁላችንም ወደ ዮሐንስ ወንጌል ምዕራፍ 17 ሄደን እናነባለን። So precious፣ እግዚአብሔር ይባረክ። ምዕራፍ 17 ላይ ጥቂት ነገሮችን አይተን እንጨርሳለን። እንደዚህ ይላል ምዕራፍ 17፣ ሁላችንም እናነባለን አንድ ላይ ሆነን። 17 በ screen የምትከታተሉ ወገኖችም ምዕራፍ 17ን እናወጣለን። ከምዕራፍ 17 ላይ ከመግባታችሁ በፊት ቁጥር 33፣ 16:33 እንዲህ ይላል። 16:33፣ ከዛ እንቀጥላለን። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ ይልና በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ብሎ ይላል። ከዛ አያይዙት እስኪ። አያይዛችሁ ስትሄዱ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ፣ እስኪ አንድ ላይ አባት ሆይ በሉ። አባት ሆይ፣ ምን ሆነ? ሰዓቱ ደርሷል። ከዚህ በፊት ሰዓት አልደረሰም ይል ነበረ ብዙ ቦታ። አሁን ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አንድ ላይ፣ አሁንም አንድ ላይ፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ይሄ አንድ ክፍል ይባላል። ስለ ራሱ የጸለየበት ክፍል ነው። ሁለተኛ ክፍል ቁጥር 6፣ ከዓለም ለሰጠኸኝ ሰዎች ለስምህ ስምህን ገለጥሁላቸው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህን ጠብቀዋል። የሰጠኸኝ ሁሉ ካንተ እንደሆነ አሁን ያውቃሉ፣ የሰጠኸኝን ቃል ሰጥቻቸዋለሁና። እነርሱም ተቀበሉት፣ ካንተም ዘንድ እንደወጣ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ። Underline it። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንህም፣ ስለ ሰጠኸኝ እንጂ። ያንተ ናቸውና የኔም የሆነ ሁሉ ያንተ ነው። እዩ እንግዲህ ያንተም የኔ ነው፣ እኔም ስለ እነሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነሱ በዓለም ናቸው። እኔ ወደ አንተ እመጣለሁ ይልና አንድ ላይ ምን ይላል? ቅዱስ አባት ሆይ ይልና እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። Underline if you want፣ underline ማድረግ ከፈለጋችሁ ማስመር ትችላላችሁ። ከእርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበረ፣ ጠበቅኳቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው ይልና ሌላ ጸሎት ቁጥር 15 ላይ ከክፉ እንድትጠብቃቸው እንጂ ከዓለም እንዳታወጣቸው አልለምንም። Underline፣ ያንንም ማስመር የምትፈልጉ ሰዎች አስምሩ ይልና እኔ ከዓለም እንዳይደለሁ ከዓለም አይደሉም፣ በእውነት ቀድሳቸው። እሱም ይሰመራል። በእውነት ቀድሳቸው። እግዚአብሔር የተባረከ ይሁን። ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላክኋቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሻለሁ ብሎ ይሄ part ደግሞ ለደቀ መዛሙርት ነው። ሶስተኛው part ነው። አሁን ሁሉ አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ፣ ቀጥሎ ምን ይላል? አንተ አባት ሆይ፣ አንድ ላይ አባት ሆይ በሉ። አባት ሆይ፣ በእኔ እንዳለህ እኔም በአንተ፣ እነርሱ ደግሞ በእኛ፣ አንድ ላይ ምን ይላል ቀጥሎ? አንድ ይሆኑ ዘንድ እለምናለሁ። እንድገም እስኪ። አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆነን አንድ ይሆኑ ዘንድ እኔም በእነሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ ኦሆ በወደደኸኝም መጠን እነርሱን እንደወደድሃቸው ያውቃል። አሁንም ምን ይላል ቀጥሎ? አባት ሆይ፣ ዓለም ሳይፈጠር ስለሰጠኸኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ይልና አንድ ላይ ጻድቅ አባት ሆይ፣ ዓለም አላወቀህም፣ እኔ ግን አወቅሁ። እነዚህ አንተ እንደላከኝ አወቁ። እኔንም የወደድህባት ፍቅር በእነሱ እንድትሆን እኔም በእርሱ እንዲሆን በእነርሱ ስምህን አስታውቋቸው አስታውቃቸውም አለው ብሎ ይዘጋል። Wow! እንደዚህ አንብበን እንኳን ብንለያይስ አንዳንድ ጊዜ ክብር አይደለም? ይሄ ክፍል ሶስት ጸሎት part ነው ያለው እንደምታውቁት። ባለኝ ሰዓት ጨርሳል። በቂ ሰዓት ነው ያለኝ። የመጀመሪያው part እንደምታዩት ስለ ራሱ ነው የሚጸልየው። ሞዴል እንዲሆን ነው። ጌታ ኢየሱስ ሞዴል ነው። በነገራችን ላይ በእንግሊዝኛው the Lord's Prayer ይባላል። በተለይም በሉቃስና የማቴዎስ ወንጌል ላይ ያለው the Lord's Prayer ይባላል። Necessarily በእውነት ያ ክፍል the Lord's Prayer መባል የለበትም። Model prayer teaching ነው፣ teaching ነው። ለምን? ምን ይላል እዛኛው ክፍል ውስጥ? እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን። ያንን the Lord's Prayer ማለት አይቻልም። ጌታ ኢየሱስ ክርስቶስ እሱን መናገር አይችልም። እንደዛ መናገር ለእኛ ነው ያስተማረን። ይሄ ግን የጌታችን የኢየሱስ ክርስቶስ ጸሎት ነው 17ኛው ምዕራፍ። በዚህ ክፍል ውስጥ የመጀመሪያው ክፍል ስለ ራሱ ሲጸልይ ሲጀምር ገና አባት ሆይ፣ ቅዱስ አባት ሆይ፣ ጻድቅ አባት ሆይ፣ አይታችሁት እንደሆነ ቁጥር 11 ላይ ቅዱስ አባት ሆይ፣ ጻድቅ፣ ወደ አምስት ነው ስድስት ጊዜ ያክል አባት ሆይ፣ አባት ሆይ፣ አባት ሆይ ይላል። እግዚአብሔር የተመሰገነ ይሁን። እስኪ አባት ሆይ በሉ። እስኪ አባት ሆይ በሉ። የማይደክም፣ የማያረጅ፣ ግራ የማይገባ ማን ነው እሱ? አባት ሆይ። ይሄ በጣም ይገርማችኋል። ይህንን ትምህርት ስዘጋጅ አንድ ጊዜ አንድ ከተማ ደህንነት ትምህርት ሳስተምር አንድ ወንድም መጣና ሳስተምር ምን አለ? የአባታችን ሆይ ጸሎት ነው የማስተምረው እና አንተ አሁን ትሄዳለህ፣ አባታችን ሆይ ጸሎት ነው ታጠናለህ፣ ነገ መጥተህ ምናምን። አባታችን ሆይ አልኩት። አባታችን ሆይ፣ አይ አይ አለኝ። እሺ እናታችን ሆይ በል አለኝ። እናታችን ሆይ እኔ አልልም። እንደ ከየት አመጣው? በአባቴ ምክንያት እኔ ወተት መጠጣት ትቻለሁ አለ። እና ራሱም ለነገሩ አጥር የሚዘል ልጅ ነው። አጥር እየዘለለ ከአባቱ ጋር ትንት ብሎ በኋላ ተጋጭቶ ወተት እናታችን ሆይ በል። አይ ግድ የለም፣ ያንተ አይነት አባት አይደለም ይሄ። ይሄ አባት ሩህሩህ ነው። ሉቃስ 15 ላይ አይታችሁት እንደሆነ ይሄ አባት የጠፋውን በትልቅ ትህትና በትልቅ ፍቅር የተቀበለ አባት ነው። አባት በሉ እስኪ አንድ ላይ፣ አባት ብለህ claim አድርግ። ይሄንን አባት አይታችሁት እንደሆነ ቅዱስና ጻድቅ ብሎ ያስተዋውቃል ጌታ ኢየሱስ ክርስቶስ። ቅዱስና ጻድቅ ማለት ይሄ ቅዱስ የሚለው ሁለቱም ለኢየሱስ ክርስቶስ positional ነው። ሁለቱም ለኢየሱስ ክርስቶስ status ኡ ነው። ለእኛ ግን ጽድቅም የሰጠን እሱ ነው። ጽድቅ በአንድ ጊዜ የምናገኘው ነገር ነው። ክርስቶስን ስናገኝ ያገኘነው ጽድቅ ነው። Justification ነው። Righteousness ነው። ከዛ በኋላ ግን በየቀኑ የምንኖረው ኑሮ ነው ይሄ ቅድስና። ቅድስና ራሱ ጌታችን እግዚአብሔር ቅዱስ ነው። ለዚህ ነው ተቀደሱ የሚለው። ቅዱስ አባት ሆይ ብለህ ጸልይ ብሎ ይላል። ግን በጣም ልቤን የነካው ነገር ምን አለ ጌታ ኢየሱስ ክርስቶስ? የሰጠኸኝን ስራ ፈጽሜ አለው አለ። አሃ፣ የሰጠኝን ስራ አይታችሁት እንደሆነ በቃ የሰጠው ስራ ምንድን ነው? የሰጠው ስራ ምንድን ነው? የሰጠው ስራ ራሱ እግዚአብሔርን ማስተዋወቅ ነው። ክርስቶስ ኢየሱስን ማስተዋወቅ ነው። ለእነሱ የዘላለም ሕይወት መንገር ነው። ይሄንን ነው የሰጠኝን ስራ ፈጽሜ ያለው። ኦ ሃሌሉያ! ፈጽሜ ያለው። ስራ መፈጸም አስፈላጊ ነገር ነው። ምክንያቱም distraction የሚሰጥ ብዙ ነገር ነው። ፈጽሜ ያለው መፈጸም አላቅም፣ እርግጠኛ አይደለሁም። ዳኒ፣ ይሄ ትናንትና የዘመርነው፣ በቀደም ለቅሶ ቀን ላይ የዘመርነው መዝሙር ነበረ፣ እስከ መስቀል ሞት የሚለው መዝሙር አገኘው እንደ ዳኒ እሱ መዝሙር? እስቲ okay፣ ምንም ችግር የለም። You see፣ የወንድማችን ግርማ ያንን መዝሙር አስቀምጦ ቁጭ አድርጎ እንድናስብ ሄደ። ዛሬ እኔ መኪና ውስጥ እየሰማው ነበር። አስቀመጠው። በምሕረቱ ባለጠጋ የሚለውን አስቀመጠው። ይህንን ነገር ትርፍ አትርፎ ሄደ። ባዶ አልሄደም። ይሄ ወንድም ባዶ አልሄደም። እግዚአብሔር የተመሰገነ ይሁን። እስከ መስቀል ሞትም በጣም እኔ አላቅም ነበር መዝሙሮቹ የእሱ እንደሆኑ። አሁን በቀደም ነው ጌታ ይባርካችሁ ስለነገራችሁን። ወገኖች ሆይ፣ ስራ የሚፈጸም ነገር ነው። መፈጸም አለብን። ሩጫ የሚፈጸም ነገር ነው እና እግዚአብሔር በዚህ ምክንያት አሁን ስለጨረስኩ አክብረኝ ነው ጸሎት። በዚህ የመጀመሪያው ክፍል ላይ አክብረኝ፣ አክብረኝ ብሎ ምለው በትህትና ተሞልቶ ያንን የሰማይ ክብር ትቶ ሰው ሆኖ ስለመጣ አሁን ወደ ነበርኩበት ክብር መልሰኝ ብሎ ይለምናል። መጸለይ አለብን፣ መጸለይ አለብን። ውድ ወገኖች ሆይ፣ እኔ መለመን የለብኝም። አገልጋዮች መለመን የለባቸውም። ጌታ ኢየሱስ ክርስቶስ ይሄን ያክል ነገር የሚለምን ከሆነ እኔ እንዲፈጽም እርዳኝ። You know፣ አሁን እኮ ከዚህ ከምዕራፍ 17 ቀጥሎ 18 ውስጥ ትልልቅ መከራዎች ውስጥ እየገባ እኮ ነው። ለዚህ ከመግባቱ በፊት ጌታዬ ሆይ ይኸውና አክብረኝ፣ ይኸውና ልመጣ ነው። He knows የተሻለ ቦታ እንደሆነ። አንድ ጊዜ ኢየሱስ ክርስቶስ ጌታ ነው። እባካችሁ እግዚአብሔርን የማታውቁ ሰዎች ስሙን፣ እግዚአብሔርን ተከተሉ። እና አንድ ጊዜ ኤርቪንግ church ሳገለግል መጥምቁ ዮሐንስ ነው። ስለ መጥምቁ ዮሐንስ ሳገለግል መጥምቁ ዮሐንስ ጌታችን ኢየሱስ ክርስቶስ በነበረ ጊዜ ተያዘና እስር ቤት ገባ። ሊሞት ማለት ነው።
እስር ቤት ገባ ልሞት። እና በዚህ ጊዜ መጥምቁ ዮሐንስ ግራ ገባውና አንተ ነህ ወይንስ ሌላ ነህ? ማንን እንጠብቅ? አንተ ነህ ወይ ለመሆኑ ብሎ ላከ። I think መጥምቁ ዮሐንስ በ mind ኡ ከዚህ ነገር ውስጥ አውጣኝ እንደዛ አይነት ነገር ይመስለኛል። እንደ Christ ኢየሱስ ክርስቶስ ንገሩት፣ እየተደረገ ያለውን ነገር ንገሩት አለ ለመጥምቁ ዮሐንስ። ማውጣቱን ትወጣለህ ብሎ ማለቱን ትቶ ለእኔ እንደሚመስለኝ ለመጥምቁ ዮሐንስ ያለው "Do you know you going the best place?" ሃሌሉያ! እንደ ታውቃለህ የተሻለ ቦታ ነው የምትሄደው ብሎ የተወ ነው ይመስለኝ። አልተጻፈም፣ ጌታቸው ነው ያለው በሉ። ምክንያቱም ትንሽ 33 ዓመት ብቻ ነው እኮ ምድር ላይ የቆየው። 33 ዓመት ከሆነ እንዲህ ዋና እኮ ጣፋጭ እድሜ በምንለው ጊዜ ነው እኮ በጣም የከበረ ቤት አለ። የከበረ ቤት አለ በሉ እስኪ ሁላችሁም የከበረ ቤት አለ፣ ሄዱ እና ወደዚያ መልሰኝ ብሎ ይላል። ወገኖች ሆይ አሁንም እለምናችኋለሁ። ቅድም የተነገረው ስልክ አለ። በዛ ስልክ መሰረት ግቡ። እስኪ ግቡና አብረን እንጸልይ። ኮንፈረንስ ላይ ግቡ። በዛ ስልክ መሰረት ጠዋት ጠዋት መጸለይ ጥሩ ነው። ስራዬን እንድጨርስ እርዳኝ። እስኪ በሉ አንድ ላይ፣ ስራዬን እንድጨርስ እርዳኝ። ወገኖች ሆይ ይሄ ስራ መጨረስ ትልቅ ትዕግስት፣ ትልቅ ጽናት የሚጠይቅ ነገር ነው። ጌታ ኢየሱስ ክርስቶስ ስራውን እንዳይጨርስ በጣም ብዙ challenge ነበረው። እነዚህ challenge ኦች አንድ ጊዜ እናንግስ ይሉታል፣ አንድ ጊዜ ይህንን አድርግ ይሉታል፣ አንድ ጊዜ ሰይጣን ይመጣል፣ አንድ ጊዜ በቃ አንተ ነህ እኮ ጎበዝ ይሉታል፣ እንዳንተ የለም ይሉታል። Distraction። ወገኖች ዛሬ ጠዋት እኔ ስመጣ በትህትና በትልቅ ልመና ልጠይቃችሁ፣ የትም አካባቢ ላይ የምትሰሩ ወገኖች፣ የምታገለግሉ ወገኖች፣ እባካችሁ በትልቅ ትዕግስት በትልቅ ይቅርታ አብረን ስራችንን እንቀጥል፣ አብረን እንቀጥል። ይህ በቃ ልዩ ልዩ commitment ውስጥ ያልገባችሁ ወገኖች እለምናችኋለሁ። በዓለም ሁሉ ያላችሁ ወደ commitment ግቡ። ሁለተኛው part ጸሎት ያለው ምዕራፍ 17 ከ6 እስከ 19 ነው። ይሄ ክፍል በተለይም ስለ ደቀ መዛሙርት የተጸለየ ጸሎት፣ አብሮት ስለነበሩ ደቀ መዛሙርት የጸለየ ጸሎት ነው። እዚህ ክፍል ላይ ቁጥር 11 ላይ አንድ በጣም important ጸሎት ጸለየ። ቁጥር 11 ምን ይላል? ከእንግዲህ እኔ በዓለም አልቆይም፣ እነሱ ግን በዓለም ውስጥ ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ እኛ አንድ እንደሆነን እነርሱም አንድ እንዲሆኑ በሰጠኸኝ ስምህ በስምህ ጠብቃቸው። አንድ ይሁኑ፣ እንዳይበታተኑ። ወረድ ብሎ እንደውም የሶስተኛው part ላይ አሁን እዛ አልደረስኩም እንጂ ሶስተኛው part ላይ ገና የሚመጡት እንኳን ቁጥር 20 እና 21 ላይ አይታችሁት እንደሆነ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ እነዚህም ብቻ አልለምንም፣ አንድ እንዲሆኑ እጸልያለሁ። ሆ እባካችሁ ልለምናችሁ፣ በየ area ው የምናገለግል በጣም በትዕግስት አንድነት በጣም important ነው። አንድ እንድንሆን ብሎ ነው ለምኖ የሄደው። ባለፈው ጊዜ የቤተሰብ ጉዳይ የ relationship ጉዳይ አይደለም የቆየ ነው። አንድነት በጣም ወሳኝ ነገር ነው። አንድነት፣ fake የሆነ አንድነት፣ ልቤ ውስጥ ያለ ማንኛውም fake የሆነ ነገር እግዚአብሔር ያስወግደው። ስለ ራሴ ነው የተናገርኩኝ። Fake የሆነ የሚያስመስል ነገር ከኛ ህይወት ላይ የራቀ ይሁን። Fake የሆነ ነገር ያቃጥላል። አንድ ጊዜ አዲስ አበባ ተማሪ ሆኖ ሰው ይቸገር የለ እና ለገሃር አካባቢ ከጓደኛዬ ጋር ይሄን አንድ በጣም የሚያብለጨልጭ ጫማ አገኘን ማለት ነው። አላወቅንም። እኔ ገዛው። ስገዛ በሁለተኛ ቀን ሳረግ እንዴት አድርጌ ላድርጎ ተቃጥዬ ተቃጥዬ እስካሁን የጫማው color አልረሳውም። ደህና ደህና ጫማዎቹን እንደውም ረሳው። እሱን ጫማ እስካሁን አልረሳውም። አብለጭልጮ ለካ ወገኖች አብለጭልጮ አምጥተውት ነው። ተቃጥዬ ልሞት። Fake የሆነ ነገር ያቃጥላል። Fake የሆነ ነገር ውሸት ነው። እግዚአብሔር አምላኬ ሆይ ከሰው ጋር ስገናኝ፣ ከቤተ ክርስቲያን ሲሄድ፣ ከምንምን ጋር ሲሆን እውነተኛ የሆነ ፍቅር ስጠኝ። Fake የሆነ አንድነት ከኛ ይራቅ። ስንመጣ በቃ መተቃቀፍ ነው፣ መተቃቀፍ ነው። እኔ አሁን አላልኩም እንዳታስዙኝ። እና መተቃቀፍ ነው። Fake አያስፈልግም። አንድ የሆኑ ዘንድ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲናገር አንድ ሁኑ። እግዚአብሔር ለመሪዎች አንድነት፣ pure የሆነ አንድነት ስጠን። ለቤተሰብ pure የሆነ አንድነት ስጠን።
ለኢትዮጵያ ምድር እንጸልያለን፣ pure የሆነ አንድነት ስጣቸው። ለኤርትራ ምድር እንጸልያለን፣ አንድ ይሁኑ ጌታ እግዚአብሔር ሆይ። ታችኛው ላይ ገና ለሚመጡ ሰዎች ስጸልይ ይሄንን የምለው ዓለም እንዲያውቅ ነው። ዓለም ያሉ ሰዎች እንዲያዩና እንዲያውቁ አንድነት ጎረቤት ላይ የኛ አንድነት ሰውን የሚስብ ነው ወይስ የሚያሸሽ ነው? አንድነት። እግዚአብሔር አንድ ያርገን። እግዚአብሔር አንድነት ይስጠን። እግዚአብሔር ተጠራጣሪነትን ከኛ ያስወግደው። ገና የምንለይ ነው ማለት ከኛ ይጥፋ። አንድ ሌላ በጣም የሚገርመው ጸሎት በዚህ ክፍል ላይ ቁጥር 15 ላይ ነው የጸለየው። በተለይም ለደቀ መዛሙርት ሲጸልይ ከክፉ ከዲያብሎስ ማለት ነው እንድትጠብቃቸው የምለምነው ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም፣ አይደለም ብሎ ይህን ጸሎት። Wow፣ ይገርማል። ጌታ ኢየሱስ ክርስቶስ ለካ የክፉ existence በዚህ ምድር ላይ፣ በዚህ ዓለም፣ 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 ዓለም ብዙ ቦታ ተደጋግሟል። አይታችሁት እንደሆነ ከዓለም ላይ ይውጡ አይደለም፣ በዚህ ዓለም ላይ ግን ከክፉ ጠብቃቸው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ክፉ አለ፣ እመኑኝ፣ ክፉ አለ፣ ክፉ ይዞራል። ጴጥሮስ ሲናገር ክፉ ይዞራል። አንድ ጊዜ ለጴጥሮስ እንዲህ አለ፣ ሰይጣን ሊያበጥራችሁ ፈለገ፣ እኔ ግን አማለዱ አያበጥርህም አለ። 22 ላይ፣ ሉቃስ 22 ላይ አያበጥርህም፣ አይነካህም አለ። ይሄ ክፉ የየቀን ክፋት ነገር፣ ሰው ዝም ብሎ ክፋት ነገር ያደርግ የለ፣ እሱ ክፋት ነገር ማለት አይደለም። ይሄ ክፉ ራሱ person ዲያብሎስ ነው። ዲያብሎስ። ከዛ እኔ ያው ጊዜው አይበቃንም እንጂ ወደኋላ ለምሳሌ ወደኋላ መጽሐፋችሁን ከፈት አድርጋችሁ ብታዩ ምዕራፍ 14 ቁጥር 30 ላይ ምን ይላል? የዚህ ዓለም ገዢ ክፉ፣ የዚህ ዓለም ገዢ ይመጣል የተባለው በጣም related የሆነ ቃል ነው የተቀመጠው። እንዲሁም ምዕራፍ 16 ቁጥር 11 ላይ አሁንም የዚህ ዓለም ገዥ ስለተፈረደበት ነው ብሎ ተመሳሳይ ነገር ነው። ይሄ ነው፣ ይሄ ገዥ እንዳይነካቸው እባክህን አንተ ጠብቃቸው። በጣም አይገርምም? ክርስቶስ ኢየሱስ ለካ የሚዞር ይሄ ጠላት እንደሚያገሳ አንበሳ ሊውጥ ፈልጎ አይደለም፣ ይዞራል እና ይሄ ክፉ አለ። ወገኖች ሆይ፣ አንድ በወንድምነት ስንኖር፣ እህትነት ስንኖር፣ ጋብቻ ውስጥ ስንኖር፣ አገልግሎት ላይ ስንኖር ክፉ አለ። አንተ ከክፉ ጠብቃቸው ብሎ ነው ይህንን ጸሎት የምጸልየው። Oh, very nice፣ የሚገርም ነው። እኛስ ታዲያ አያችሁ አይደለም? ክፉ አለ። Conscious መሆን አለብን። Conscious መሆን ምንድን ነው? አንዳንድ ጊዜ ንግግሬን ሊጠቀም ይችላል። አንዳንድ ጊዜ የአስተሳሰቤን ሊጠቀም ይችላል። እዚህ ምድር ላይ ክፉ አለ። ለዚህ ነው እኮ አንድ ጊዜ ሄዶ ድሬዳዋ፣ አንድ ጊዜ ሄዶ አዋሳ፣ አንድ ጊዜ ሄዶ ሰሜን፣ አንድ ጊዜ ሄዶ አረብ ሀገር፣ አንድ ጊዜ አሜሪካ ነገር፣ አንድ ጊዜ ምናምን። ለምን? ክፉ አለ፣ ክፉ አለ። I think ፓስተር ጥሩ ጥሩ እየተናገረ ነው ትናንትና የነበረ። ክፉ አለ። ሰው ብቻ አይደለም፣ ምድር ብቻ አይደለም፣ መንፈስ አለ። ስላለ ከሱ ጠብቃቸው። እስኪ ከክፉ ጠብቀኝ በሉ። ከክፉ ጠብቀኝ ብለን መጸለይ አለብን። It's interesting። እኔ እዚህ ክፍል ላይ why Christ፣ ለምንድን ነው ጌታችን ኢየሱስ ክርስቶስ ለጴጥሮስ እዚህ ኢየሩሳሌም ውስጥ እባክህን አንድ ግቢ ስጠው አላለም? ለምን አይልም? ይሄ ደግሞ እባክህን እኔ ገዢ ስለሆንኩ አውሮፓ ላይ አንዱን state ለዮሐንስ ስጠው አላለም። ጨብጠው ምናምን አድርገው አላለም። ከክፉ በዚህ ዓለም ላይ ነው ያሉት፣ ከዓለም አልወጡም። ዓለም ሕዝብ ነው፣ ግን እዛው እያሉ ከክፉ ጠብቃቸው። እግዚአብሔር ከክፉ ይጠብቅ። እባርካለሁ። እግዚአብሔር ከክፋት ይጠብቅ። እግዚአብሔር ከክፋት ይጠብቃችሁ። እግዚአብሔር ከክፉ ተኩስ እግዚአብሔር ይጠብቃችሁ። ተኩስ አለ እኮ፣ ከዚህ ነገር ጠብቀኝ። እንኳን ደስ አለህ የጌታ ልጅ ነህ። እንኳን ደስ አላችሁ የጌታ ልጆች ናችሁ። አሁን እንኳን ስናገር እግዚአብሔር የአጋንንትን ጉልበት ይወጋል። ይሄንን አምናለሁ። አሁን እንኳን ስናገር እዚህ አካባቢ የሚዞረውን የክፋትን ጉልበት በኢየሱስ ስም ስል ይወጋዋል። እግዚአብሔር ይመስገን። ጠብቅ እና ሀሳባችሁ እንዳይበላሽ ይላል ሐዋርያ ጳውሎስ። በቃ ፈራው ሀሳባቸው እንዳይበላሽ። ያ እባብ ሄዶ ሀሳቧን this is very nice, he's lying ምናምን እንደዚህ ውሸት ነው ብሎ እንዳለ ሄዶ እዛ ቆሮንቶስ 11 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ልባችሁ እንዳይስት ተጠንቀቁ። እግዚአብሔር ሆይ ከክፉ ጠብቀኝ፣ ገንዘብ እንዳይጠቀም፣ ገንዘብ እንዳይጠቀም፣ የተለያዩ ንግግር እንዳይጠቀም፣ ክፉ የተወጋ ይሁን። አሜን በሉ። ክፉ ይዞራል፣ ከዛ ጠብቃችኋለሁ። ሌላው በእውነት ቀድሳቸው፣ ቁጥር 17። ይሄም በእውነት ቀድሳቸው የሚለውን ይሄም በደንብ ስሙኝ። ያው አይደለ ስብከቱ እኮ ስንዘጋጅ አንብበን ለእናንተ ጸልየን ሳምንቱን በሙሉ የተሸከምነውን እዚህ አምጥተን እርግፍ ስናደርግ በቃ ውርድ ይላል፣ ውርድ ይላል። ሃሌሉያ፣ ውርድ ይላል። እናነባለን፣ እንጸልያለን። ከዚህ በፊትም ነግራችኋለሁ። እግዚአብሔር እንድናገር እንፈልጋለን። ቀድሳቸው የሚለው ነገር really በንጽህና መኖር ብቻ ሳይሆን ለስራ ለያቸው፣ የተለዩ ናቸው። ተለይተው ዝም ብሎ እጅ አጣምረው የሚቀመጡ አይደሉም። ስራ አለባቸው ነው ብሎ የሚለው። በቀደም ዕለት ስለ volunteers training እየወሰድን ነበር እዚህ church እና በ Zoom እየወሰድን ነበር። እንዲሁ የተጠራኸው እንዲሁ ለመቀመጥ አይደለም፣ ወይ ደግሞ እዚህ መጥተን enjoy ልናደርግ ብቻ አይደለም። ስራ አለብህ፣ mission አለብህ። ቀድሳቸው፣ ለያቸው፣ ለአንተ ተግባር አውላቸው፣ የተቀደሱ ይሁኑ። ሃሌሉያ። ይህም ብቻ ሳይሆን እነዚህ ከኔ ጋር እንዲከብሩ ወዳለሁ ብሎ ይላል። ሆ ሃሌሉያ። ለእኛ ይገለጥልን ካለው ክብር ጋር ስመዛዘን የአሁኑ ዘመን ስቃይ ምንም ምንም ማለት ምንድን ነው ትርጉሙ? ዜሮ የለም፣ ምንም ምንም ነው አይደለም። ለእኛ ይገለጥልን ካለው ክብር ጋር ስመዛዘን ምን ዜሮ፣ ባዶ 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 ባዶ። እንኳን ደስ አለን። ሃሌሉያ ሃሌሉያ። ቀጠል ሊያደርግ ይገባል። እዚህ ውስጥ ያለው ክብር፣ እዚህ መጽሐፍ ውስጥ ያለው ክብር ሊያቃጥለን ይገባል። ደስ ሊለን ይገባል። ሰላም ላጣችሁ ሰላም ይሰጣል። ሰላም ላጣችሁ ሰላም ይሰጣል። ግራ ለገባችሁ እግዚአብሔር በእውነት መስመር ያስይዛል። ደስታ ላጣችሁ ደስታ ይሰጣል። ደስታ የምንለው ደግሞ ገንዘብ ስለሰጠ አይደለም። ደስታ እንዲሁ በቃ የሚፈልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ኦሆ እስኪ ሃሌሉያ እንበል። በዓለም ሁሉ የሚሰሙ ወገኖች ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው። እግዚአብሔር ይወድሃል። እግዚአብሔር ይመስገን በል። አፍህን አውጥተህ አባት ነው። አባት እንዴት ነው ሊሆን የሚችለው? አንተ እርሱን እኔ ወድጄሃለሁ ጌታዬ፣ ከዚህ በኋላ እከተልሃለሁ፣ ኃጢአቴን ይቅር በለኝ፣ አብሬ መኖር እወዳለሁ ብለን ስንል ነው። ሌላው ከዚህ ጋር ሶስተኛው የጸሎት part ገና ስለሚመጡት ይጸልያል። ገና ስለሚመጡት ማን ነው ገና የሚመጣው? በጣም አይገርማችሁም? ጸሎቱ missional ነው። Third part ላይ፣ ሶስተኛው part ላይ 17ኛ ከቁጥር 20 እስከ 26 ቅድም እንዳልኳችሁም ገና ለሚመጡት ይጸልያል። ገና ለሚመጡት ምንድን ነው የጸለየው? ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። ታውቃላችሁ፣ አንድነታችን ሲጠብቅ፣ አንድነታችን ሲገነባ ዓለም በዛ ውስጥ የሚያይ ነገር እንደሚኖር እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ የጸለየው ቁጥር 23 ላይ ይህም እኔ በእነሱ አንተም በእኔ መሆን ነው። አንተ እንደላከኝና እኔ በወደደኝ መጠን እነርሱም እንደወደዳቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን፣ ውሸታም ፍጹምነት አይኑር፣ አንድ ይሁኑ ብሎ ይለምናል። እግዚአብሔር አምላክ አንድነት። ይሄኛው ድጋሚ ቅድም ያልኩት ነገር ስለሆነ መደጋገም አልፈልግም። ግን አንድ ሌላ ቃል የጨመረው ከቅድሙ ሌላ ምንድን ነው? ፍጹም ይሁን፣ በጣም ውብ የሆነ ይሁን። ምን ማለት ነው ግን? ይሄ ማለት እንደው በቃ አፍን ዝግት አድርገህ ኑር ማለት ነው? አይደለም። ተናገር። እንደውም መናገር በጣም ቆንጆ ነው እኮ፣ ተናገር እኮ ነው። ይሄ መጽሐፍ እኮ ተናገር ነው እና ደግሞም አትናገር ነው። አላግባብ ቦታ ላይ አትናገር ነው። አግባብ ባለው ቦታ ላይ ግን process አድርገህ ወድሃለሁ ማለት አስፈላጊ ነገር ነው። አስፈላጊ ነገር እኮ ነው። እና ምህረት አድርግ ማለት አስፈላጊ ነገር እኮ ነው። ፍጹም ነው። በዚህ ምክንያት ሌሎች ደግሞ ያያሉ። ስራ ቦታ የምትሆኑ ሚሽነሪዎች፣ ስራ ቦታ ላይ የምትውሉ ወገኖች፣ እዛ ሚሽነሪ ነን። የእናንተን አንድነት አይተው የሚሸሹ ሳይሆን የእናንተን አንድነት አይተው ዓለም እንዲያውቅ እዛ ውስጥ ደግሞ ጸልያለሁ ብሎ ይላል። ወገኖች ሆይ፣ ይህ ቤተ ክርስቲያን እግዚአብሔር በአንድነት ይባርክ።
ጌታ ኢየሱስ ይህን ነው የሚጸልየው። እኔ አሁን ነገ ጀምሮ ጠዋት ጠዋት ጸሎት አለ፣ ጠዋት ጸሎት አለ። እንደምታውቁት ይህንን እንጸልያለን። አንድ አርገን፣ አንድ አርገን ወገኖች፣ አንድ ይሁኑ። ፍጹም የሆነ አንድነት፣ ልክ የሆነ አንድነት፣ ልክ የሆነ አንድነት፣ ከሰማይ የሆነ አንድነት እግዚአብሔር ይስጠን። ለእኔና ለቤቴ እግዚአብሔር ይስጥ። ለእናንተና ለቤታችሁ እግዚአብሔር ይስጥ። በየአገልግሎት ዘርፉ ላላችሁ ወገኖች እግዚአብሔር ይስጥ። በዓለም ይህንን እንኳን የምትሰሙ፣ ችግር ላለባችሁ፣ ወንድሞቻችሁን የምትጠሉ፣ በተለያየ ነገር ምክንያት በዓለም ላይ ሆናችሁ እግዚአብሔርን የማትከተሉ፣ ወንድሞቻችሁ ላይ fight የፈጠራችሁ፣ ወላጆቻችሁን የማትፈልጉ ወገኖች አላፊ ነው፣ አላፊ ነው። አንድ እንድትሆኑ፣ አንድ ፍቅር እንዲኖራችሁ፣ ዛሬ ይቅርታ መጠየቅ እንድትችሉ ከዚህ እግዚአብሔር ጋር መታረቅ አለብን። ሌላው so amazing፣ ጌታ ኢየሱስ ክርስቶስ ገና ለምንመጣ ለእኛ የጸለየው yeah ለሚመጡ ሰዎች ለ mission መጸለይ እንዳለብን፣ እግዚአብሔር ሰው ስጠን፣ ሰው ወደ ቤት ይምጣ፣ ሰውን አምጣ ብለን ቤተ ክርስቲያን መጸለይ አለባት፣ አለባት። እና አሁንም እንቀጥላለን። የሰጠኝን ክብሬን እንዲያዩ እፈልጋለሁ። አባት ሆይ፣ ቁጥር 24 ላይ፣ አባት ሆይ፣ እነዚህ የሰጠኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድኸኝ የሰጠኝን ክብሬን እንዲያዩ እፈልጋለሁ። That is የኛ final ቦታችን፣ ያንን ክብር እንዲያዩ። እዚህ ምድር ላይ የምንቀር አይደለንም፣ የምንቀር አይደለንም። ቅድም እንዳልኳችሁ የምንሄድ ነን። እዚህ ምድር ያለው ነገር temporal ነው፣ ባዶ ቦታ ነው፣ ድንኳን ነው አይደለም? ቁጭ ድንኳን ነው፣ ጥለን የምንሄድ ነው። መቼ እንደምንሄድ አናውቅም። ጌታ ኢየሱስ ክርስቶስ ሲጸልይ ይህንን ክብር እኔ ያለው ያየሁትን ክብር እንዲያዩ እኔ እፈልጋለሁ። Oh wow፣ እፈልጋለሁ አለ ምዕራፍ 17 ላይ። ወገኖች ሆይ፣ እናንተ ገብታችሁ በደንብ አድርጋችሁ እዩት። You'll see እንዴት ድንቅ ነገር ይሄ የሊቀ ካህኑ ጸሎት፣ ነገር የሌለበት፣ እንከን የሌለበት፣ እሱ ስለኛ የሚጸልይ፣ የክህነት ስራ ፈጽሞ የሄደ፣ እንደዛ Old Testament ላይ እንዳሉት ድካም ያለበት አይደለም። በዚህ ኮንፈረንስ ጊዜ ከአባቱ ጋር ስነጋገር መሄዴ ነው። I'm transition ላይ ነው ያለሁት፣ transition ላይ ነው ያለው። እኔ እንደሚመስለኝ ሁላችንም transition ላይ ነው ያለነው። Transition ላይ ነው ያለው። ስለዚህ ብዙ ጸሎት ያስፈልገኛል። እንግዲህ ታዲያ ምን ይሻለናል? መጸለይ አለብን ወገኖች ሆይ፣ የተለያየ አይነት ቴክኒክ መጠቀም አለብን። ከጌታ ጋር መሆን አለብን። ክብር የሰጠኝን ክብሬን እንዲያዩ እፈልጋለሁ። You see፣ ገና እኛ አናውቀውም እኮ፣ ምን ያክል ክብር እንደሆነ እኮ አናውቀውም። ምን ያህል የተከበረ ነገር ገና አልገባንም እኮ። ነገር ግን ገና በቃ በድንግዝግዝ ነው የምናየው። ክርስትና የላቀ ነገር ነው። ከጌታ ጋር መሆን የላቀ ነገር ነው። እግዚአብሔር የተመሰገነ ይሁን። ይሄንን ክብር እፈልጋለሁ እንዲያዩ ብሎ ጸለየ። አንድ እንዲሆኑ። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ውድ ወገኖች ሆይ፣ እና የኛ ሊቀ ካህናችን እንደዚህ ከለመነ ታዲያ እኛ ምንድን ነው መሆን ያለብን? እኛ ምንድን ነው መሆን ያለብን? ሰዎችን ማምጣት አለብን። ከሰው ጋር መነጋገር አለብን። አንድነት መፍጠር አለብን። መጸለይ አለብን። ማጠቃለያ፣ እንደ ቃሉ የክርስቶስ ጸሎት ምሳሌ መከተል አስፈላጊ ነው። ለምንድን ነው የሚያስፈልገው? የተሰጠንን ስራ መፈጸም እንድንችልና እኛም ይሁን ወደፊት ወደ ጌታ ቤት የሚመጡ አማኞች ሁሉ ጠንካራ አንድነት እንዲኖረን፣ በዚህም ምክንያት ብዙዎች ወደ ጌታ እንዲመጡ በትህትና መጸለይ ያስፈልጋል፣ ያስፈልጋል። ቅድም ታውቃላችሁ አይደል? ቅድም እኮ ስናገር የነበርኩኝ ደግማለሁ ይሄንን። የተሰጠንን ስራ መፈጸም እንድንችልና እኛም ይሁን ወደፊት ወደ ጌታ ቤት የሚመጡ አማኞች ሁሉ ጠንካራ አንድነት እንዲኖረን፣ በዚህ ምክንያት ብዙዎች ጌታን እንዲያውቁ፣ ብዙዎች ወደ እግዚአብሔር እንዲመጡ ተግተን መጸለይ አለብን፣ አለብን። So ቤተ ክርስቲያን ውስጥ እስኪ ሁላችንም አንድ ስድስት ነገሮችን እንድንጽፍ በትህትና ልጠይቅ። በጣም ቤተ ክርስቲያን እስኪ ጻፉልኝ። ቤተ ክርስቲያን ውስጥ የምትጽፉ ሰው ብቻ ማለት ነው። ቤተ ክርስቲያን ውስጥ አንድ አማኝ ማድረግ የሚገባቸው ነገሮች ናቸው ብላችሁ የምታምኑትን ስድስት ነገሮች ብቻ እስኪ ጻፉ። ስድስት ነገር ብቻ፣ ስድስት ነገር ብቻ ጻፉ፣ ጻፉ፣ ጻፉ። ትጽፋላችሁ፣ ጻፉ።
ስድስት ነገሮች ብቻ አንድ አማኝ church ውስጥ በእግዚአብሔር ቤት ውስጥ ማድረግ አለበት ብላችሁ የምታምኑትን ነገር፣ ብዙ ነገር ነው ያለው። እኔ ያንን ሁሉ ነገር አላልኩም፣ ግን very important ነው ለእኔ የምትሉትን ስድስት ነገር ብቻ ጻፉ። እንደዚህ በእንትን በዚህ በማስክ ባንሸፋፈን ኖሮ ሰው እንድናገር እፈልግ ነበር፣ ግን አይሆንም። ስድስት ነገር እርግጠኛ ነኝ፣ እርግጠኛ ነኝ አንድ አማኝ በእግዚአብሔር ቤት ስኖር ስድስት ነገር ከጻፋችሁት ውስጥ ከስድስቱ ነገር አድርግ በብዛት፣ አድርግ በብዛት የምለው የትኛው እንደሆነ tick አድርጉ እስኪ። በብዛት አድርግ ምለው ወይም ሁል ጊዜ የምለው፣ ሁል ጊዜ አድርግ ብሎ ብለው፣ ለምሳሌ መስጠት ከሆነ በወር ትሰጣለህ፣ ወይም ስትመጣ ትሰጣለህ፣ እንደዚህ ትሰጣለህ። ሁል ጊዜ አድርግ ብሎ የምለው ምን ይመስላችኋል? ጸሎት። ባያስፈልግ ኖሮ አይልም። ግን ታዲያ እኔ በምንም አይነት መንገድ በትልቅ ትህትና ልጠይቃችሁ፣ ምንም አይነት ነገር እዚህ church እከሌ ጸሎት ይጸልያል፣ እከሌ ትጸልያለች፣ እከሌ አቤት ስጸልይ አቤት ስናገር አንልም፣ ማንንም አንልም። You never know። ልቡ ይናገር አይናገር እኔ አያገባኝም። ግን ልቡ ይናገርም አይናገርም የእኔ ቢዝነስ አይደለም። ሰውየው ግን መጸለይ አለበት። ዘውትር ጸልዩ፣ አጥብቃችሁ ጸልዩ፣ ሁል ጊዜ ጸልዩ፣ ሁል ጊዜ ይህንን አድርግ ካለ ለማን ልስጠው? ለማን ልስጠው? ማን ይጸልይ ታዲያ? አንተ፣ አንቺ። መቼ ልጀምር? ነገ። እንዴት አድርጌ ልጀምር? ተመካክሬ። በምን መንገድ? ቃሉ ምሎን እየተከተልኩ፣ ቃሉ ምሎን እየተከተልኩ መጸለይ አስፈላጊ ነው። የክርስቶስ ኢየሱስ ሞዴል አስፈላጊ ነገር ነው። እኔ መስጠት ብዬ ነበር፣ ቃል ማንበብ ብዬ ነበር፣ ከወገኖች ጋር ህብረት ማድረግ ብዬ ነበር and so on። ከዛ ጸሎት፣ okay፣ frequency ውስጥ ድግግሞሽ ውስጥ የትኛው ነው ብዬ ስል በጣም ጸልይ፣ በጣም ጸልይ፣ በጣም ጸልይ፣ ጸሎት ነው። እንዴት ልጸልይ? ሁል ጊዜ መጥቶ መንበርከክ ላይሆን ይችላል። ሁሉ ቦታ ላይ መጸለይ እንችላለን። እግዚአብሔር የተባረከ ይሁን። እስኪ ሰምቻለሁ የጌታን ቃል የምትሉ ሰዎች ሰምቻለሁ። እስኪ አጨብጭቡ ለእግዚአብሔር ክብር። እግዚአብሔር የተመሰገነ ይሁን። አስፈላጊ ነው። አንዳንዶች በዚህ ባለፉት ጊዜያት ስንጸልይ በዚህ ጸሎት ውስጥ የገቡ ብዙ ናቸው። Thank you so much፣ እናመሰግናለን። በዓለም ሁሉ ያላችሁ ወገኖች የዚህ ጸሎት ተካፋይ መሆን ከፈለግን ወገኖች መጽሐፍ ቅዱስ ይኑረን። መጽሐፉን እናንብብ፣ በግላችን እናንብብ። ይሄ መጽሐፍ የሚለንን ነገር እናድርግ። እዚህ ሃይማኖት ነው፣ እከሌ ጴንጤ ሊያደርገኝ ነው፣ እከሌ ኦርቶዶክስ ነኝ፣ እከሌ ካቶሊክ ነኝ። ተው እሱን ነገር፣ መጽሐፉ የሚለውን እውነት እናድርግ። በዚህ መሰረት ደግሞ ጌታን መከተል አለብን። በዚህ መሰረት እዛ ባላችሁበት አካባቢ ትምህርት መማር አለብን። በዚህ መሰረት በሕይወታችን apply ማድረግ አለብን። የዮሐንስ ወንጌል ምዕራፍ 17 ከአባቱ ጋር ንግግር ስለ ራሱ፣ በጊዜው ለነበሩት ደቀ መዛሙርት መጸለይ፣ ወደፊት ለሚመጡት ገና ለአማኞች መጸለይ እንጸልያለን አንድ ላይ።